አባታችን በሰማያት ያለህ ተለይቶ ይሞገስ ክቡር ስምህ። ከሰማያት ከላይ ከጸባዖት ወርዶ ከመቤቴ ከድንግል ማርያም ተወልዶ በመስቀል ላይ ስለ ኃጢአቴ ቤዛ ሆነ። አማኑኤል እግዚአብሔር ከኛ ጋር ሆነ። ያ መድኃኔዓለም የማርያም ጸጋ
የኢየሱስ ክርስቶስ እግዚአብሔርነት በሊቃውንት።
ቤዛ ሊሆን ለኔ ጎኑ ተወጋ።
የኢየሱስ ክርስቶስን እግዚአብሔርነት ትንቢትን በተናገሩ በቀደምት ነቢያት ፋንታ በዓለም ሁሉ እግዚአብሔርነቱን በግልጥ ያስተማሩ ሐዋርያት ተተኩ። ከዚያም ምስጢሩን የሚያመሰጥሩ ሊቃውንት በሐዋርያት እግር ተተክተው የአምላካቸው የክርስቶስን እግዚአብሔርነት አምልተው አስፍተው አስተምረዋል። ይኸው ትምህርታቸው ጥልቅና ሰፊ ሲሆን በጥቂቱ ትምህርታቸው እነሆ።
ስለኔ ብዙ አየ ስቃይ።
ዮሐንስ ገለጠው፣ በዮርዳኖስም አጠመቀው፣ በገዳም ተፈተነ፣ እርሱም እግዚአብሔር እንደሆነ ታወቀ። ቅዱስ ሄሬኔዎስ። ለሥጋ በሚስማማ ሕማም ተሰቀለ፣ በእግዚአብሔርነቱ ኃይል ተነሣ፣ ይኸውም መለኮቱ ነው። ወደ ሲኦል ወርዶ ነፍሳትን ማረከ። ቅዱስ ሄሬኔዎስ።
ኢትዮጵያ
እግዚአብሔር ቃል ስለ እኛ እንደታመመ፣ እግዚአብሔር ለእኛ ቤዛ እንደሞተ ብትሰማ፣ እኛ መለኮትን ከትስብእት ጋር አንድ አካል አንድ ባሕሪ አድርገን ለእግዚአብሔርነቱ በሚገባ በዚህ በአንድ ስም እንደምንጠራው እወቅ። የእኛ አምላክ እግዚአብሔር ኢየሱስ ክርስቶስ በአብ ፈቃድ በግብረ መንፈስ ቅዱስ ከዳዊትም ዘር ከእመቤታችን ማርያም ተጸነሰ። ቅዱስ አግናጢዮስ። ክርስቲያኖች በምድር ከሚኖሩ ሰዎች ሁሉ በልጠው እውነትን አገኙ። በመንፈስ ቅዱስም ተቀዳሚ ተከታይ የሌለው አንድያ ወልድን የሁሉ ነገር ፈጣሪና ሰሪን እግዚአብሔርን አወቁ። አርስቲደስ። እናንተ ግሪኮች እግዚአብሔር ከሰው ልጅ እንደተወለደ ስናስገነዝብ ስንፍናና እየተጫወትን ወይም ተርታ ነገርን እየተናገርን አይደለም። ቴሽያን ሶርያዊ።
ለታረደው ጌታ።
የእግዚአብሔር ቃል ክርስቶስ ከአብ ጋር በሕልውና ያለ እኛንም ያስገኘ አሁንም ይኸው ቃሉ ሰው ሆኖ ተገለጠ። እርሱ ብቻ እግዚአብሔርም ሰውም የሆነና የበጎ ነገራት ሁሉ ምንጭ ነው። በተዋሃደው ሥጋ ሲያዩት የተናቀ ቢሆንም እንደ እውነቱ ግን እጅግ ያማረ፣ የተወደደ፣ የተፈቀረ ነው። ኢየሱስ መድኃኒታችንና ኃጢአታችን ይቅር ያለ ፈውሳችን የሆነ መለኮታዊ ቃል ሙሉ በሙሉ በእርግጠኛነት በእውነት እግዚአብሔር ነው። ቀሌምንጦስ ዘእስክንድርያ። እግዚአብሔር ክርስቶስ የሁሉም ነገር አምላክ በመሆኑ ከሰው ዘር በመላ ኃጢአትን ጠራርጎ አጥቦ አሮጌውን ሰው አዲስ አድርጎታል። ቅዱስ ሂፖሊተስ አቡለዲስ። ክርስቶስ ሩቅ ብእሲ ቢሆንማ እውነተኛ አምላክ ብቻ የሆንክ አንተን የላከውንም ኢየሱስ ክርስቶስን ያውቁ ዘንድ ይህቺ የዘላለም ሕይወት ናት በማለት ያስቀመጠውን ሕግ ለምን እንድናምን አደረገ? ዮሐንስ ወንጌል ምዕራፍ 17 ቁጥር 3። እግዚአብሔር መሆኑን እንድረዳው ባይፈልግ ኖሮማ ለምን የላከውንም ኢየሱስ ክርስቶስን ያውቁ ዘንድ ብሎ ለምን አከለበት? ይህም እንደ እግዚአብሔርነቱ እንድንቀበለው ነው። ይህ ባይሆን ኖሮማ የላከውን ሰው ኢየሱስ ክርስቶስን ይለን ነበር። በእርግጥ ግን እርሱ ይሄንን አላከለበትም፣ ወይም ክርስቶስ ራሱን ፍጹም ሰው ብቻ እንደሆነ አድርጎ አላቀረበልንም። ሆኖም ግን እርሱ ራሱ እግዚአብሔር እንደሆነ እንድንረዳው ፈልጎ ራሱን ከእግዚአብሔር አብ ጋር አስተካከለ እንጂ። በዚህ መልኩ እንድንረዳው ባይሻ ኖሮማ ራሱን በመነጠል ያቀርብ ነበር። ኖቬሽያን። ክርስቶስ እግዚአብሔር እንደሆነ የካደ ሰው የመንፈስ ቅዱስ ማደሪያ ወይም መቅደስ ሊሆን አይችልም። ቆጵሮኒያኖስ፣ ሲፕሪያን ዘካርቴጅ ዘቅርጣግና። የሕያው አካላዊ ቃል አባት አንድ እግዚአብሔር አለ። እርሱም ሕያው ጥበብ፣ ኃይልና ዘላለማዊ አካል ያለው ፍጹም የሆነው ወልድን አካል ዘእምአካል ባሕሪ ዘእምባሕሪ የወለደ የአንድያ ልጅ የባሕሪ አባት ነው። አንድ ጌታ ከብቻው ከአብ የተገኘ ዋህድ፣ ከእግዚአብሔር የተገኘ እግዚአብሔር፣ አባቱን በመልክ የሚመስለው በባሕሪ የሚተካከለው ከሃሊው ቃል የሁሉም ነገር መሠረትና ማጠቃለያ የሆነ ጥበብ ባለቤትና የፍጥረታት ሁሉ አስገኛቸው የእውነተኛው አብ እውነተኛ ልጅ ወልድ ከማይታይ የተገኘ ህቡዕ ሀልፌት ውላጤ ከሌለበት የተገኘ ሀልፌት ውላጤ የሌለበት ከማይሞት የተገኘ ሕያው ከዘላለማዊ የተገኘ ዘላለማዊ። እናም ወልድ ፈጽሞ አብን ወደ መሆን አይለወጥም። መንፈስ ቅዱስም ወልድን ወደ መሆን አይለወጥም። ግን ያለምንም ልዩነት እና ያለምንም ለውጥ በእግዚአብሔርነት የተካከሉት ሥላሴ ለዘላለም ይኖራሉ። ቅዱስ ጎርጎርዮስ ገባሬ መንክራት። እንግዲህ የሆነ አንድ ቁጡ የተናደደና የተደሰተ ሰው የእናንተ አምላክ ክርስቶስ እግዚአብሔር ነው ብሎ ሊል ይችላል። በእርግጥም እርሱ እግዚአብሔርና የተሰወሩት ሁሉ ኃያላት አምላካቸው ነው ብለን እንመልስለታለን። አርኖቢዮስ። ሞትን ያጠፋው ከሙታን ተለይቶ በመነሳቱ የሞት ሥልጣን የነበረው ዲያብሎስን የሻረው እርሱ ነው። ሰው የሆነ በሰው ባሕሪ የተገለጠ እግዚአብሔር ነው። ቅዱስ አጥናቴዎስ። እርሱ በእውነት እግዚአብሔር ነው፣ የእግዚአብሔር ልጅ ነው። ከሁሉም በላይ የሚሆን የባሕሪ ገዢ ነው። ቅዱስ አጥናቴዎስ። በሥጋ መወለድ፣ በመስቀል መከራ መቀበል፣ መሞት፣ መነሳት ገንዘቡ የሆነ እርሱ እግዚአብሔር ቃል ነው። ቅዱስ ፊልክስ። እግዚአብሔር በብሩህ ደመና ሆኖ ወደ አንቺ የመጣ በአንቺም ያደረ ምድር ቅድስት ማርያም ሆይ ደስ ይበልሽ። በቅዱሳን አድሮ የሚኖር እግዚአብሔር ቃል ከአንቺ ተወልዶ የተገለጠ ማርያም ሆይ ደስ ይበልሽ። ከአብ ከመንፈስ ቅዱስ ጋር የምንሰግድለት ቃል ከአንቺ ይወለድ ዘንድ ዓለም ሳይፈጠር የነበረ እግዚአብሔር አንቺን የወደደ ማርያም ሆይ ደስ ይበልሽ። ቅዱስ ዮሐንስ አፈወርቅ።
ኢየሱስ በተአምር ሁሉን እየከወነ
አንድ የእግዚአብሔር ልጅ ከብርሃን የተገኘ ብርሃን፣ ሕይወት ኃይል የሚሆን እርሱ እግዚአብሔር ባሕሪው ያልነበረ ሥጋን ተዋሃደ። ቅዱስ ቄርሎስ።
የፈታ አንደበቴ
በእውነት እርሱ እግዚአብሔር ቃል እንደሆነ እናምንበታለን።
ኢየሱስ
አምላክን የወለደች ንጽሕት ድንግልንም የእግዚአብሔር እናት እንላታለን። ቅዱስ ቄርሎስ።
እርሱ ነው ዕረፍቴ።
በሥጋ ሰዎችን መምሰሉ ምንድን ነው? የባሕሪ አምላክ ሲሆን እግዚአብሔርን ከወለደች ከቅድስት ድንግል ማርያም በነሳው በነፍስ በሥጋ እንደኛ ሰው መሆኑ ነው እንጂ። ይኸውም ከአብ የተወለደ አካላዊ ቃል ነው። ለዘላለም ከአብ ጋር ትክክል ነው። በባሕሪው ቀዳሚው ነው። ልዕልና ባለው ጌትነት እርሱ ብቻውን ያበራል። ቅዱስ ቄርሎስ። እንደኛ ነፍስን ሥጋን በመዋሃዱ አንድ ክርስቶስ ድንቅ በሚያሰኝ ልደት በወለደችው ጊዜም ንጽሕት ድንግል ታኦዶኮስ ቴኦቶኮስ እንደሆነች እናምናለን። ይኸውም እግዚአብሔርን የወለደች ማለት ነው። ቅዱስ ቄርሎስ።
በሰማያት ላይ ከፍ ከፍ በል፣
ሰማይ ዓለም ሆነ፣ ዓለምም ሰማይ ሆነ። እግዚአብሔር ሰው ሆኖ በዚህ ዓለም ተገኘ። ሰውንም በላይ በአርያም አደረገው። በሰማይ የሚቀርበው ምስጋና በዚህ ዓለም ተደረገ። በአብ ዕሪና ያለ እርሱ በማርያም ክንድ ተይዞ ታየ። እግዚአብሔር አብ በማይመረመር ምስጢር ያለ እናት የወለደውን ማርያም በማይመረመር ምስጢር ያለ ዘርእ ብእሲ በሥጋ ወለደችው። ቅዱስ ሳዊሮስ። ዳግመኛ እግዚአብሔር በመወለዱ ለሰው ተገለጠ፣ ወደ ሰውም መጣ አለ። ዳግመኛም የማይወሰን ከቀን ከዘመን አስቀድሞ የነበረ እግዚአብሔር ቃል ይህ ነው፣ ሥጋ ያልነበረው ሥጋን ነሣ። ቅዱስ ሱኑትዩ።
ያለና የሚኖር፣ ያለና የሚኖር አንተ ነህ እግዚአብሔር።
በአባቱ ፈቃድ ወረደ፣ በማርያም ዘንድ እንግዳ ሆነ። እግዚአብሔር በንጹሕ ድንግልናዋ ተወለደ እንዲል ቅዱስ ዲዮስቆሮስ በቅዳሴው።
ስምህ ገናና፣ መድኃኔ ዓለም ስምህ ገናና። ሊቃናት ይጮኻሉ በጎድል ነሣ እያሉ፣ የወርቅ ጽና የያዙ ምስጋናህን አበዙ። ያለና የሚኖር፣ ያለና የሚኖር አንተ ነህ እግዚአብሔር። በሰማያት ላይ ከፍ ከፍ በል፣ ክብርህም በምድር ይነገራል። ዘመን የሚዋጃለን ምስጋና መድኃኔ ዓለም ስምህ